ልጆች ከስር ነው መሰረት ይዘው ማደግ ያለባቸው። መሰረት ይዘው ካላደጉ አንደኛ፣ ሁለተኛ፣ ሶስተኛ እየገቡ ላስተካክል ብትል አትችልም። ከስር ነው አይምሯቸው ብሩህ በነበረ ሰዓት፣ በጣም መቀበል በሚችሉ ሰዓት ከስር ላይ ይዘህ ካሳደግካቸው በጣም ብቁ ዜጋ ማፍራት ይቻላል ማለት ነው።
ቅድመ መደበኛ ላይ መሰረት ጥሎ ክልሉ አሁን እየጀመረ ያለው በተለይ ከትምህርት ለትውልድ ስራ አንጻር የቅድመ መደበኛ ስራ በሰፊው ትኩረት ሰጥተን ከመስራታችን የተነሳ ሰፋፊ ውጤቶች የመጡበት ሂደት አለ።
በአዲሱ ትምህርትና ስልጠና ፖሊሲ አንዱ የተለየው እንደ አገር ቅድመ አንደኛ ላይ በተገቢው አልሰራንም የሚል ግምገማ ተገምግሞ በአዲሱ ትምህርትና ስልጠና ፖሊሲ ለቅድመ አንደኛ ትምህርት ልዩ ትኩረት ሰጥቷል።
የትምህርት ውድቀት ስብራትን ሁሉ መመለስ የሚችል ነው ቅድመ መደበኛ ላይ ትኩረት ሲሰጠው ማለት ነው። አሁን ትኩረት ስለተሰጠው ተማሪዎቻችን ወደ አንደኛ ክፍል ሲገቡ ባለ ሁለት ሆሄ፣ ባለ ሶስት ሆሄ አንብበው ቃላትን መስርተው መግባት ችለዋል ማለት ነው።
ብልጽግና ፓርቲያችን ከተመሰረተ ወዲህ አንዱ ልዩ ትኩረት የተሰጠው በፓርቲያችን የቅድመ አንደኛ ትምህርት ነው። ምክንያቱም የቅድመ አንደኛ ትምህርት መሰረት ነው። የቅድመ አንደኛ ትምህርት መሰረት ነው። ቅድመ አንደኛ ላይ በተገቢው ማንበብ የቻለ፣ በተገቢው ማስላት የቻለ፣ በተገቢው ማንበብ መጻፍ የቻለ ተማሪ ወደ አንደኛ ክፍል ሲገባ በጣም ይቀለዋል። የትምህርት መሰረት የሚጣለው የት ነው? ቅድመ አንደኛ ላይ ነው። ቅድመ አንደኛ ላይ በተገቢው ተማሪ ተምሮ ወደ አንደኛ ደረጃ ካልገባ እየተቸገረ ነው የሚቆየው ማለት ነው። ስለዚህ መሰረት መሆኑን፣ foundation መሆኑን በአዲሱ ትምህርትና ስልጠና ፖሊሲ በደንብ ተመላክቷል።
ሩዝ፣ ፓስታን፣ ሌሎች የእህል አይነቶችንም ጭምር እያቀላቀልን የምንመገብበት ሂደት አለ።
አሁን የምገባው ሲጀመር ከወላጅ ጀምሮ ደስተኛ ነው፣ ተማሪውም ደስተኛ ነው፣ ወላጅም ደስተኛ ነው ማለት ነው።
በመንግስት ደረጃ የተማሪዎች ምገባ ነበረን። 11 ወረዳዎች ላይ ነበረን። በ10 ሺዎች የሚቆጠር ተማሪ በመንግስት ሀብት የምገባ መርሃ ግብር ይከናወን ነበር።
አሁን የምገባ ፕሮግራም መንግስት ወደ ታች ማውረዱ በጣም ደስ የሚል ነው። ማህበረሰቡም ሁላችንም የተደሰትንበት ነው።
መንግስት በጣም ጥሩ ነገር ነው ያደረገው። በጣም እናመሰግናለን።
ህብረተሰቡን አሳትፈን ብዙ ትምህርት ቤቶች ብዙ ተማሪዎች መመገብ እንዳለባቸው ከስምምነት ደርሰን በዚህ ዓመት እንግዲህ ወደ 65 ትምህርት ቤቶች ምገባ ጀምረናል ማለት ነው። በ65 ትምህርት ቤቶች ከቅድመ አንደኛ እስከ አንደኛ ደረጃ ያሉ 65 ትምህርት ቤቶች የምገባ መርሃ ግብር ጀምረዋል።
ልጆች ራሳቸው ወደዚህ ለመምጣት፣ ይሄ ምግብ እዚህ ሲዘጋጅ ከቤት ወደዚህ ለመምጣት በጣም ፍላጎት አላቸው። ምክንያቱም አንደኛው ትምህርት በሌላ angle ወይም በሌላ ሁኔታ ትምህርት እየተማሩም በሌላ ደግሞ ምግብ እዚህ ስለሚዘጋጅላቸው ደስተኞች ይሆናሉ። ሲመጡ ደስተኞች ሆኖ ነው የሚመጡት ወደዚህ።
በቤተሰብ አካባቢ ድክመት ያለባቸው ምግብ ማያገኙ ልጆች በቃ እዚህ ወተት ሲያገኙ፣ እርጎን ሲያገኙ በሰውነታቸውም በትምህርትም ላይ ለውጥ ነው ያየ ነው።
አንዱ የትምህርት ጥራትን ሊያሻሽል የሚችል፣ የተማሪዎች ውጤትን ሊያሻሽል የሚችለው የትምህርት ቤት ምገባ ነው። ትምህርት ቤት ምገባ አንዳንድ ቤት ቁርስ እንኳን በልቶ መውጣት የማይችል ተማሪ አለ። ተማሪ እየተራበ ትምህርት ቤት ሊማር አይችልም። መምህር የሚያስተምረውን ሊሰማ ሊያዳምጥ አይችልም። Analysis ሊሰራ አይችልም። ስለዚህ የምግብ አቅርቦት ወይም ምገባ የትምህርት ጥራት ላይ፣ የተማሪ ውጤት ላይ ቀጥተኛ አስተዋጽኦ ነው ያለው።